ደህና ነሽ? ተኝታ ነው ሀይሚ?
ብሩኬ ከች ብሏል እንግዲህ ዛሬ ማለት ነው። ከዱባይ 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 ሰበር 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 ዜና ማለት ይቻላል። ዛሬ ሀይሚ ሳታስበው ብሩኬ ከች ብሏል። የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ሰላማችሁ በያላችሁበት ብዝት ይበል። እንወዳችኋለን፣ እናከብራችኋለን ቤተሰቦቻችን። ዛሬ ብሩኬ ከች ብሏል። ያው ጥሩ condition አይደለም ያለው እንግዲህ ዛሬም ትንሽ ብሩኬ ስህተት ሰርቷል። ምክንያቱም እሱን የምናየው ጉዳይ ሆኖ ያጠፋው ነገር ምንድን ነው የሚለውን ነገር በዝርዝር እናያለን ማለት ነው። እና አጥፍቷል። እሱም ብቻ እናየዋለን ቪዲዮም ማለት ነው። ግን ደስም ብሎኛል እውነት ለመናገር፣ ምክንያቱም ሀይሚን በእርግጠኝነት አንዳንድ ውስጧ ያው በስሜት ትንሽ ብትረበሽም እንኳን ደስ ብሏታል፣ ደስታ ታይቶባታል። እና እሱን የምናይ ይሆናል። ብሩኬ ደግሞ ልጁን ካላገኙት በቃ ሞቼ ይገኛለሁ፣ እስከ ወዲያኛው እሸኘዋለሁ ብሏል። እንቧ ከረዩ እያለ ነው። እስቲ ወንድ ከሆነ እንታይ ልየው ና እያለ መልእክት አስተላልፎለታል ማለት ነው። ሀይሚ እንዳላየው ስትል ነበረ። ዛሬ ከች ብሏል። የተወዳችሁና የተከበራችሁ ቤተሰቦቻችን ቻናላችንን subscribe subscribe subscribe። በነገራችን ላይ ብዙ ቤተሰቦች subscribe እያደረጉ ነው። በዛው ልክ ደግሞ ብዙዎቹ እያደረጉ አይደለም። ኧረ እባካችሁ subscribe አድርጉ፣ ግድ የላችሁ። Subscribe በማድረግ ቤተሰብ ሁኑ። Subscribe ያደረጋችሁ ደግሞ like እና share በማድረግ እንዲሁም comment በመጻፍ ሀሳባችሁን በመግለጽ ከኔ ጋር እንድትሆኑ በትህትና እጠይቃችኋለሁ ቤተሰቦቼ። እንግዲህ ሀይሚ ትላንትና እንደሰማችሁት የሚያስፈራራ ሰው እንዳለ ድምፆቹ ምናምን ስታሰማን ነበረ። ብሩኬ ያንን ነገር አይቶ ዛሬ እንግዲህ ከዱባይ ማለት ነው ቀጥታ አዲስ አበባ ተገኝቷል ማለት ነው። በጣም ንትርክ የበዛበት ጊዜን ያሳለፉትና ያው ትክክል ነው ብዬ አላምንም እኔ። ያው ሀይሚ አሟት ነው ያለችው በዚህን ሰዓት ላይ በቃ የማይሆን ነገር መነጋገሩ አስፈላጊ አይደለም። ቁጭ ብሎ መነጋገር ይቻል ነበረ ብዬ አስባለሁ። ብሩኬ ትንሽ የፈጠነ ይመስለኛል። እሱን ነው ስህተት ሰርቷል ብዬ የማስበው። ሌሎች ነገሮችም ውስጥ ላይ ስላሉ አብረን እያየን እንግዲህ የቱ ጋ ነው ምንድን ነው ያጠፋው የሚለውን ነገር እኔም እናንተም በ comment ማለት ነው አብረን የምናየው ጉዳይ ይሆናል ማለት ነው። የሄደበትን ቀን በቃ አጥፍቷል ብለን ነበረ ጥሎ መሄዱ። እንግዲህ ሀይሚም እያለች ያለችው አንድም እሱ ነው፣ ጥሎ መሄዱ፣ ሳይናገር መሄዱ እሱ ነገር በጣም አስከፍቶኛል እያለች ነው። እንግዲህ የምናየው ጉዳይ ይሆናል ማለት ነው። እስቲ ወደ ቪዲዮ እንለፍ።
ልጁ አረ ላይ እያስጨነቀሽ ያለው እኔ እንተያያለን ከልጁ ጋር፣ ከአንቺ ጋር ግን ጉዳይ አይኖረኝም።
እንግዲህ ይህን ነው እያለ ያለው ማለት ነው። ከልጁ ጋር እንታያለን እያለ ነው።
በቃ ኢትዮጵያ ነው ያለሁት፣ ገብቻለሁ ኢትዮጵያ እና መቅደም ያለበትን ነገር ላስቀድም ብዬ ነው። ብዙ ነገር እዚህ መስተካከል አለበት። ሀይሚም እኛን ማለት ማየት አልፈልግም ምናምን የምትለውን ነገር እያየሁ ስለነበር።
በነገራችን ላይ ብሩክ እዚህ ጋር እኔ ላርም፣ እሷ አላያችሁም ስላለቻችሁ ሳይሆን እንግዲህ case ኡን ሰምተዋል፣ case ኡን ሰምተዋል። መሆን ያለበት እኔ አድርግ የምልህ እንደ አንድ ወንድም ማለት ነው ልመክር የምችለው ማድረግ ያለብህ እሷ አላያችሁም ስላለችና ስላላለች አይደለም። በቃ እሷ ለምን አላያችሁም እንዳለች በደንብ ማለት ነው ቪዲዮ ላይ ገልጻለች እና ስለዚህ እሱን ሰምተዋል። አሁን ግን የመጣኸው መሆን ያለበት ሀይሚን ከእንደዚህ ያለ አደጋ ውስጥ ከችግር ውስጥ እሷን ለማውጣት ነው መሆን ያለበት ማለት ነው። እሷን protect ለማድረግ፣ እሷን ለመጠበቅና ከእንደዚህ ያለ አደጋ ነፃ ለማድረግ ነው መሆን ያለበት ማለት ነው። አሁን እዛ ላይ ትኩረት ብታረግ ብዬ ነው የማስበው። ምክንያቱም ለአንተ ብላ ለሀሰን ብላ ብዙ መስዋዕትነትን ከፍላለች። ስለዚህ ዛሬ ደግሞ አንተ ስትመጣ እሷን ከእንደዚህ ያለ ነገር አደጋ ነፃ ማድረግ ያስፈልጋል ማለት ነው። ስላለፈው ነገር አይደለም። እሷ በእሷ በኩል ትክክል ናት። ምክንያቱም የምትወደው ሰው እንዳይጎዳባት በምትወደው ሰው ሲያስፈራራ ስለነበረ ለዛ ነው። በቃ ሌላ ተአምር የለም። በቃ እሷ አሁን ያንን ነገር የዋሸችው ምን ያለችውም ብቻዋን ያንን ነገር ስትሸከም የቆየችው ለእናንተ ብላ እስከሆነ ድረስ አሁን ማድረግ ያለብህ አንተ ለምን ደበቅሽኝ፣ ለምን አልነገርሽኝም የሚሉ ሰጣ ገባ ውስጥ መግባት አያስፈልግም ነው በቃ የኔ ሀሳብ ማለት ነው። ምክንያቱም እሱ የሚመለስ ጉዳይ ሆኖ ማለት ነው። ምክንያቱም ልክ ነው እንደሚሰማህ እርግጠኛ ነኝ። ለምን ይሄንን ሁሉ ጊዜ ብቻዋን ይህን ስቃይ ማሳለፏ ያናድድሃል። ስለሚያናድድ ብትነግሪን እኮ እኛ ሰላም አድርገን እናኖር ነበረ፣ ሰውየውም በዚህ ልክ ደፋር አይሆንም ነበር አንቺ ብትነግሪን ኖሮ ምናምን ብለህ ልታስብ ትችላለህ። ግን እሷ ባሰበችበት መንገድ ደግሞ ልክ ናት። በቃ ምክንያቱም አንተ እንድትጣላም ስላልፈለገች ነው። ሌላ ተአምር የለም። በቃ
ጥያቄ ሆኖብኝም እሷን ደህና መሆኗን ለማየት ነው የመጣሁት። የሀይሚ ጤንነት ይቀድማል እና ሀይሚም ደግሞ ያው ትምህርት አልማርም ከዚህ በኋላ እሱ ምናምን ምናምን እያለች ስለተፈጠረው ስላለው ወንድ ልጅ እያወራች ነበር።
ምክንያቱም ትላንትና በሰራቸው ቪዲዮ ላይ ትምህርት ቤትም ጠብቄ ያገኛታለሁ ብለህ አስበህ ከሆነ ድጋሚ አልመጣም ስትል ነበረ። ያ ማለት ድጋሚ አልመጣም ማለት ትምህርት ቤት እንደማትገባ ነው እየተናገረች ያለችው እና እሱም ደግሞ ትክክል ሊሆን አይገባም። ምክንያቱም አንድ ሰው ተፈርቶ ያሰቡትን ነገር እየሰሩ ያሉትን ነገር መተው ማለት በጣም ከባድ ነው። ምንም የሚያመጣው ነገር ስለሌለ አሁን ብሩኬ እነ ብሩኬ ማድረግ ያለባቸው እዚህ ጋር ነው። እሷን ማስከበር መቻል አለባቸው። እሷ እንደፈለጋት መሆን መቻል አለባት ማለት ነው። ስራዋን መስራት አለባት፣ ትምህርቷን መማር አለባት። በቃ የምትፈልገውን ነገር ማከናወን አለባት። እናንተ ካላችሁ ማድረግ ትችላለች ብዬ አስባለሁ። ምክንያቱም ከዚህ በፊት ነገሮች ተደባብቀው ስለነበረ ብዙ ችግር ውስጥ አሳልፋለች። አሁን ግን ነገሮቹ ግልጽ ስለወጡ በቃ ከአሁን በኋላ እሱ ራሱ ይፈራል በእርግጠኝነት ማለት ነው። ምክንያቱም ያኔ psychological ነው እየተጫወተባት ያለው፣ እያስፈራራት ማለት ነው። እሷ ውስጧ ስለፈራች፣ ምክንያቱም የምትወደውን ሰው ማጣት ስለማትፈልግ ደካማ ጎኗን ተጠቅሞባታል። አሁን ግን በእርግጠኝነት አያደርገውም። ታያላችሁ ቤተሰብ።
እያስፈራራት የነበርከው ልጅ አንተ ወንድ ነኝ ብለህ እንደ ወንድ ራስን እንዳትቆጥር። በጣም የወረደ አስተሳሰብ ነው ያለ፣ የደከመ አስተሳሰብ ነው ያለክ። ወንድ ልጅ እንደዚህ አይሆንም። Confidence ካለ እኮ የሚማኛ ዘዴ ማስፈራራት ሊሆን አይችልም። ገብቶሃል? እና በጣም የሞትክ ነህ እና መጥቼ እልሃለሁ እኔ።
እውነት ነው። ወንድ ልጅ በዚህ ልክ ማለት ነው ሴትን የሚያስፈራራ ወንድ ልጅ በጣም ወንድ ልጅ ነው ሊባልም አይችልም። ምክንያቱም በቃ ማስፈራራት ከቻለ ወንድ ነው ማስፈራራት ያለበት እና ይሄ ትክክል አይደለም። ማለት እንዲህ እሷን አስፈራርቶ በዛ ልክ እሷን ማሰቃየት አስፈላጊ አይደለም። በቃ
ላገኝ በጣም ነው የምፈልገውና ይሄ ሁሉ ነገር ደግሞ ሀይሚ መደበቅ በጣም በጣም ስህተት ነው። ራስሽን እንደልካቲ በጣም መጥፎ ነገር ነው ያደረግሽው።
አዎ እንግዲህ እኛም ብለናል። ይሄ መደበቁ እሷን ለዚህ ነገር የዳረጋት ለዚህ ነው መደበቅ። በእሷም በኩል ትክክል ናት። ምክንያቱም የደበቀችው ምክንያታዊ ናት። የደበቀችው እነሱም ከችግር ለማዳን፣ ችግር ላይ እንዳይወድቁ ወይም ደግሞ አደጋ ላይ እንዳይወድቁ ብላ ነው። በእሷም በኩል ልክ ነው ያደረገችው። ግን አንዳንድ ጊዜ ያው ሰፋ አድርጎ ማሰብ ያስፈልጋል አይደል? እስከ መቼ የሚለው ነገር ደግሞ መታሰብ ነበረበት። እሷ ግን ያደረገችው የምትወደውን ሰው ላለማጣት ያደረገችው ጥረት ብቻ እዛ ላይ ብቻ focus ስላደረገች ነው በዛ ልክ ማለት ነው። ሰውየውም ያንን ደካማ ጎኗን በደንብ የተጠቀመባት ማለት ነው። እና ግን ይሄ ነገር ቢቀጥል የት ይደርሳል የሚለው ነገር ደግሞ ሌላ አሳሳቢ ጉዳይ ነው። ስለዚህ ብሩኬ የሚያየው በዚህ ጉዳይ በዚህ መንገድ ነው ማለት ነው። አሁን ነገሮቹ ባይወጡ የት ይደርሱ ነበር የሚለው ነው የብሩኬ ሀሳብ ነው። ገብቷችኋል? ልክ ነው ብሩኬም ማለት ነው በሱ በኩል። ምክንያቱም እሷ ለእሱ ይህን ያህል መስዋዕትነት ከከፈለች እሱ ለእሷ ደግሞ ከዚህ የበለጠ መስዋዕትነት መክፈል እንደሚችል ስለሚያውቅ ለምን በቃ መናገር ነበረባት የሚለው ከዛ angle
ለምን ልደብቂ እንደቻልሽ ነው ያልገባኝ። መሆንም አልነበረበትም። ለእኛ ነግረሽም ቢሆን ኖሮ እስካሁን የሁሉ ነገር አይፈጠርም ነበር እና ያን መደበቅሽ በጣም ስህተት አለብሽ። ስህተት እንደሰራሽ ማመን አለብሽ። እና አሰንም ሁሉም ሰው ምንም ያጠፋው ነገር የለም። የሄድኩትም በራሴ ፍላጎት ነው። ሲቀጥል ደግሞ እዛ የሄደው ብሩክ ሴት ብሎ ነው ምናምን ምናምን እናንተ
ቤተሰቦች እንግዲህ ብዙ ሰዎች የተለያየ ነገር ብለዋል። ያው ማለት ምንድን ነው መሰላችሁ፣ ወደቀ ሲባል ተሰበረ፣ ተፈለጠ፣ ተቆረጠ ምናምን የሚባሉ ነገሮች አሉ እና ለሴት ብሎ ነው የሄደው፣ ተጠቅሞባት ነው የሄደው። በጣም ብዙ ብዙ ሰዎች የተለያየ አስተያየት ሰጥተዋል። ግን ያው ብሩኬ እኔ ማለት ነው ጥፋት አለ፣ ብሩኬ ጋም ጥፋት አለ ብዬ እላለሁ። ዛሬም ቢሆን ማለት ነው ጥፋቱ ምንድን ነው? እስከ መጨረሻው መጋፈጥ ነበረበት። ምንም ጥፋት ነው በቃ ከአንዳንድ ዘሎ መሄድ እንደገና ደግሞ እዛ ከገባ በኋላ የሰራው ቪዲዮ እውነት ለመናገር እኔ በጣም በቃ ትክክል አይደለም። ከአንድ ፍቅር አጋር የሚጠበቅ አይደለም። እዛ ሄዶ አድገሽልኛል ምናምን የሚል በቃ እኔ ሁልጊዜ የምመላት ነገር ነው እና በጣም ትክክል አይደለም። ወስና ሄደች እስከ መጨረሻ የተገደደችበት ምክንያቱም ብሩኬ ንገርኝ እንኳን ችግሮቹን ያለውን ነገር ንገርኝ እንኳን ሲላት በጣም እየተጨነቀች ለመናገር ፈልጋ እየተጨነቀች ስትመለስ ነበረ። የሚያስጨንቃት ነገር ከብሩኬ መለየቱ አንድ እንዳለ ሆኖ ያስጨነቃት ነገር እንዳለ ሁላችንም እኛ ራሱ ማለት ነው ብለናል አይደለ? ቤተሰቦች ሁሉ ማለት አሁን ቤተሰብ ሁሉ ራሱ በጣም የሚያስፈራራ ሰው እንዳለ እንግዲህ እሷ ይፋ አውጥታ ሳትናገር ራሱ በጣም ብዙ ቤተሰቦችም comment ላይ ስትጽፉ ነበረ። ስለዚህ እኛ ራሱ በዚህን ያክል ተረድተናል፣ በሩቅ ሆነ ማለት ነው።
ብሩኬ ደግሞ አጠገቧ ሆኖ የሐሰንን ያክል ራሱ አልተጋፈጠም። በቃ ሐሰን አሁን በደንብ ነው የተጋፈጠው። ገብቷችኋል አይደለ? ለዚህ ነገር መውጣት ራሱ ሐሰን ነው በቃ እንዲወጣ ያደረገውና በጣም ብሩኬ ትክክል አልሰራህም ያን ነገሮቹ ማለት ነው። ምክንያቱም ምናልባት ብሩኬ በቃ እኔን ካልፈለገችኝ በቃ ዞር ልበላት የሚል ነገር አስቦ ሊሆን ይችላል። አንዳንድ ጊዜ ደግሞ ዝም ብለን ማለት ነው በጣም የሚወደንን ሰው፣ እኛን ባየ ቁጥር የሚያዝን ሰው ምናምን ነገር ዝም ብለን ጥለን ማለት እኛን ጥሎ መሄድ ፈልጎ ነው ብለን አንዳንዴ ሁኔታውን እኮ መረዳት ያስፈልጋል ማለት ነው። ያለችበትን ሁኔታ።
በጣም እየሳኩኝ ነበር ታውቃላችሁ። እና ይሆናል ሰው ባልዋለበትና ባላደረገው ነገር ላይ ለምን ታስላላችሁ? የኔ ጥፋት ምኑ ጋር እንደሆነ አላውቅም። አልሰማትም ማለት እንድጠይቅ አላደረክም ምናምን እያላችሁ ነበር እና ከአንድም ብዙ ጊዜ ጠርቼ ሞክሬ ሞክሬ ነው ልሄድ የቻልኩትኝ እና ተስፋ አልቆርጥ የቻልኩትኝ እና እንዴ አልፈልግም ከአንተ ጋር መሆን ምናምን አይነት ወሬ እንኳን እያወራችኝ ነበርኩኝ። Still እስከዛ ድረስ እንኳን ነበርኩኝ ታውቃላችሁ።
አዎ ማለት እያለች በነገራችን ላይ ያው ሁኔታዎች አንዳንድ ጊዜ በአንደበታቸው የሚሉትና በተግባር ይለያያል አይደለ? ሁኔታዋን መረዳት ነበረብህ ነው የኛ ጥያቄ። ገብቶሃል አይደል ብሩክ? ሁኔታዋ የነበረችበት ሁኔታ ከአንተ ጋር መሆን አልፈልግም እያለች ግን ትመጣ ነበረ። ስትመጣ ታለቅስ ነበረ። ያ ማለት ደግሞ ከአንተ መለየት እንደማትፈልግ ይታወቅ ነበረ ማለት ነው። ገብቶሃል አይደለ? ያኔ ከአንደበቷ ይልቅ ተግባሯን ብትከተል ጥሩ ነበረ። በቃ
ለማንኛውም ቤተሰብ ሀሰንን ጠርቼዋለሁ እና ወደ ሀይሚ ጋር መሄድ እፈልጋለሁ። ሀይሚን ማግኘት እፈልጋለሁ።
እንግዲህ ሀይሚን ሊያገኛት ነው እንግዲህ አላይህም ማየት አልፈልግም ስትል ነበር ትላንትና።
የእሷ ነገር ይቀድማል። ማረጋጋት እፈልጋለሁ። እኔን ልታይ የማትፈልገው ለምን እንደሆነ ሁላ አላውቅም። እኔ
ልታይ ያው እሷም አሁን ስሜታዊ ስለሆነች ነው እንጂ ልታይ ስለማትፈልግ አይደለም። በነገራችን ላይ የእናንተ ሁኔታ እንደ ችግሮች ተፈቶ ሰላም እንደምትሆኑ ምንም ጥርጥር የለኝም እኔ ማለት ነው። ገብቷችኋል አይደል? ሁለታችሁም ጋር በቃ ትክክል ነን ብላችሁ አስባችኋል። ልክ ነው። ትክክልም መጥፎም ሰርታችኋል። በቃ ሁለታችሁም ማለት ነው። አንተም ጥለው መሄድ በአንድ በኩል ትክክል አይደለም፣ እስከ መጨረሻው መጋፈጥ ነበረብህ። ግን አንተ ያሰብከውን እኔ ላስብ ብዬ ባስብ እንኳን በቃ ለእሷ እስቲ ደስተኛ ትሁን፣ እኔ ልልቀቅላት፣ እኔን ካልፈለገች ሌላ ወንድ ከያዘች እኔ በቃ ዞር ልበላት፣ የበለጠ ደስተኛ ትሁን ብለህ ማሰብ ደግሞ ሌላ ነገር ነው። እሷም ደግሞ አንተን ለማዳን ያደረገችው ጥረት ነው። ገብቶሃል አይደለ? ግን ደግሞ እስከ መቼ የሚለው ደግሞ ሌላ ስህተት ነው ማለት ነው። ስለዚህ ሁለታችሁ ጋም ስህተትም ትክክልም ሰርታችኋል። ስለዚህ ሁለታችሁ ጋም ችግር ስላለ መስተካከል ይችላል ማለት ነው።
ወንድ ልጅ confidence አለኝ።
እናንተ የምትለያዩ ሰዎች
ፈለኩትን ነገር በራሴ ማድረግ እችላለሁ። ያው እንድታውቁት ብዬ ነውና ሀሰንን እየጠበቅኩት ነው።
ያው እንግዲህ ለአሙት ሰዎች ነው ለሴት ነው ብሎ ሄደው ላለ ሰዎች ነው።
ልጅ ነው ዋነኝነት የምፈልገው እና እሱን ለመጨረስ ነው የመጣው።
ሀሰን እንግዲህ እየመጣ ነው። ሀሰን መጥቷል።
ሀሰን እንዴት ነህ? አማን ነው።
ሀሰንን ሳላደንቀው አላልፍም። በነገራችን ላይ ብዙ ነገር ያው ቸኩሎ ነገሮቹን aggressive ሆኖ መሄዱ ነው እንጂ tactical የሆነ ነገር መጠቀም ነበረበት እሷን ለማሳመን እዚህ ደረጃ ማደርስም ነበር። እሷም አትታመምም፣ ብሩኬም አይሄድም ነበረ። እንደምንም ብሎ ነገሮቹን እንትን ማለት ነበረበት እንጂ ግን ለዚህ ነገር ያደረሰው ግን አሁን ነፃነቷን እንድታገኝ ብሩኬም ሁሉን ነገር እንዲያውቅ እኛም ሁሉን ነገር እንድናቅ ያደረገው ሀሰን ስለሆነ ሀሰን ሊመሰገን ይገባል። አሁን የመጣው ግን ሀሰን ብሩኬን ሀይሚ ጋር እንዲወስዳት ነው። እንግዲህ ሀይሚና ብሩኬ ሲገናኙ የሚፈጠረውን ነገር ደግሞ አብረን እናያለን።
በቅድሚያ አልሐምዱሊላህ በመመለስ ምክንያቱም
እውነት ነው የሚቀድመው ነገር እሱ ስለሆነ።
ሳልጨርስ ነው የመጣው። መመለስ አይቀርም።
ምን መሰለህ አሁን በጣም ጭንቀት የሆነብኝ ነገር አጣላቸው ደስ አለህ ምናምን፣ ግን ደግሞ እኔ
አንተ እኮ ሀሰን ልክ ነህ አይደል? አሁን ሰው ያልገባው ነገር የሀሰን ጥፋት ምን እንደሆነ እኔ ሊገባኝ አልቻለም።
እኔ ለጥፋተኝነቱ ኧረ ሀሰን ነው ጥፋተኛው። እስኪ እኔ አንተና ሀይሚ ብቻ በሰላም ኑሩ፣ ጥፋተኛው ሀሰን ነው ቢሎ የሚወነጅለኝ አካል ካለሽ
እንደውም
ይሄ ነው እንግዲህ ጓደኛ ማለት ነው፣ መስዋዕትነት መክፈል ማለት ነው። ሀሰን እኛ ብለናል፣ ያው መቸኮልህ እንጂ aggressive ነው። ያው ማሂም ብላለች፣ ሀይሚም ብላለች። በጣም ሀሰን ይቸኩላል፣ ቶሎ ብስጭት ይበሳጫል ምናምን ብላለች። ልክ ነው። ምክንያቱም ጓደኛ መክፈል ያለበትን ነገር ነው የከፈልከው አንተ። ትክክል ነው አንተ ቦታ ማለት ነው። ዛሬም ለዚህ ነገር ያበቃው አንተ ስለሆንክ ችግር የለውም። ሀሜቱን በነገራችን ላይ መተው ያስፈልጋል ማለት ነው። ያን ነገር መፍራት የለባችሁም። ለምን ሰዎች ይረዷቸዋል። ነገሮች ከሆኑ ትክክል ሆኖ ካገኙ በኋላ ሰዎች ይረዷቸዋል። እስከዛ ግን ላይረዳችሁ ይችላል። ገብቷችኋል አይደለ? ስለዚህ ሰው ስላልተረዳን ብላችሁ ወደኋላ ብትመለሱ ነው። ለምሳሌ ሀሰን ላይ በጣም ብዙ ውርጅብኝ ነበር። ሀሰን በዛን ጊዜ ላይ ፈርቶ ወደኋላ ቢመለስ ኖሮ ይህ እዚህ ደረጃ አይደረስም ነበር። አንዳንድ ጊዜ ነገሮችን እስከ ጥግ መሄድ አስፈላጊ ነው ማለት ነው።
እኮ ሀሰን ባይናገር፣ አንተ ባትናገር ኖሮና ይህ ነገር አንተ እንደምታውቀው ባይታወቅ ኖሮ ሀይሚ የምትኖርበትን ቦታ አስብ። ሳትፈልግ በጣም ብዙ ነገሮችን
ከባድ ከባድ አስቸጋሪ።
እኔ ጥፋት ምንድን ነው? እኔ ምንድን ነው ያጠፋሁት?
ትናንትና እንደሰማችሁት እንግዲህ የሚጠጣ የሚሰክር ለዛውም እንደዚህ ያለ ሰው ማለት
ያደረገችው ነገር ቢኖር የሚያስፈራራት ሰው አለ ትምህርት እስከ ማቆም ድረስ።
እሱን ማን ያለን እኮ እስቲ ታቆምና አሁን የመጣሁትም ለሱ
ትምህርት ፈርተሽ ነው ትምህርት የምታቆሚው?
ትምህርቷንም አታቆምም በእርግጠኝነት። እንግዲህ አሁን እናንተ ይህን ማወቃችሁ ነው ትልቁ ነገር። ስለዚህ ከአሁን በኋላ ትምህርቷን የምታቆምበት ምክንያት ይኖራል ብዬ አላስብም።
አንተ ሀይሚን ብታገኛት ምንም ጥሩ ነገር አይፈጠርም።
Normal እኮ ነው፣ አወራታለሁ። ዋና ደህና መሆኗ ነው ታውቃለህ። ብቻ እሺ፣
ልጁ ጋር ደውዬለት ነበር።
ማ ምን አለ? እሺ እሱ ወንድ አይደለም። ምን አለክ?
ደወልኩለት።
እውነት ነው ወንድ አይደለም።
ከዛ ላግኝህ አልኩትኝ። እሺ ምናምን አለኝ። በቃ እሺ የት እንገናኝ ምናምን አልኩት። ጠበቅኩት፣ ቀረ።
ልጁን አውቀ
አዎ ምክንያቱም ፈሪ ነው። ፈሪ ስለሆነ እኮ ነው ሴትን ተደብቆ የሚያስፈራራው። ጀግና ቢሆን ኖሮ ፊት ለፊት ነበር የሚመጣው። እና በቃ ጀግና እኮ ከጀርባ አይደለም የሚሄደው አይደለ? ቤተሰቦች በቃ ፊት ለፊት ነው የሚሄደው። እና ሴትን ማስፈራራት ደግሞ በጣም ይሄ አሁን የበለጠ በቃ ወንድ አለመሆኑን የሚገልጽ ነገር።
ማንነቱን የት እንዳለ ምንም የምታውቀው ነገር የለም።
እኔም ምን በርቀት ነው ያየሁት ሲጀመር።
ሰንንም ብሩክንም እገለዋለሁ ምናምን የሚል ነገር አይቼ እስቲ
ይኸውልህ ማስገመቱ ምናምን ተውና እሱ አሁን ሀይሚ እንደ 5 ዓመት ህፃን ልጅ የማሂም ሀሳብ አልገባኝም። የሚያስቡት አስተሳሰብ ሁለቱ ቢገላትስ ለራሳችሁ ብሎ ቢገላችሁስ እናንተ ከዛ በቃ ማይመስል ነገር ነው የምትለኝ። እኔ ምንም ልንግባባ አልቻልንም።
ከጥፋተኝነት ለመዳን
አዎ በነገራችን ላይ አይ ከጥፋተኝነት ለመዳን አይደለም ብሩክ፣ ልክ ነው። አሁን ብዙ ሴት እህቶቻችን የሚያስቡት በቃ እንደዛ ነው። ምክንያቱም ከመሳሳት የተነሳ ችግር እንዲፈጠር አይፈልጉም። Even ማለት ነው እናንተ እንኳን ሄዳችሁ እንድትጣሉ ስለማይፈልጉ ነው ይህንን የሚያደርጉት። እና ስህተት እየሰሩ በቃ ስህተት እየሰሩ ነው ለማለት አሁን ለምሳሌ እናንተ ስላለፈው አለፈ እንድትጣሉ አይፈልጉም፣ ሀይሚም ሆነ ማሂ ማለት ነው። ስለዚህ ይሄን ማለት አደረጉ ማለት ይሄን አሉ ማለት እነሱ ደግሞ በቃ እናንተ ማጣት ስለማይፈልጉ ነው focus የሚያደርጉት እነሱ ያዛ ነገር ላይ ብቻ ስለሆነ ነው። ምክንያቱም እናንተን አለማጣት ላይ ብቻ ነው እነሱ focus የሚያደርጉት እና ያ ስለሆነ ነው እንጂ የተለየ ነገር ኖሯቸው
አይደለም። ምንድን ነው ያልገባኝም።
እሺ ቢያንስ ወይ
ሀሰን እንግዲህ ፈርቷል። ሀይሚ ጋር ብሩኬ ሲገናኙ የሚፈጠረውን ነገር በጣም ፈርቷል።
እንዴት ነሽ?
ምስኪን
ደህና ነሽ?
ስታሳዝን በቃ ማሂ ማለት ነው። በጣም በጣም ምርጥ ጓደኛ፣ የጓደኝነት ጥግ ናት። እንግዲህ ለሀይሚ በጣም የዋለችው ውለታ ውለታ አይደለም።
ነው ሀይሚ መጣሁ በቃ ሀይሚ እኮ ቀስቅሽልኝ ማለት ሀይሚ
አላስችላለው በቃ እሱ። ሀይሚ በጣም ደንግጣለች። እንግዲህ ያላሰበችው ነገር ነው። ያ ብቻ ሳይሆን በጣም ሀይሚ እየደነገጠች ያለችው ለምን መሰላችሁ ቤተሰቦች? ትላንትና ብሩኬ እዛ ዱባይ ስለነበረ ለዛ ነው ነገሮቹን በሙሉ በግልጽ ያወራሁት። አሁን ምንም አይሆንም። ትላንትና ቪዲዮ ላይ ሰርተናል። ምንም አይሆንም፣ ከአሁን በኋላ እሱ ከሀገር ውጭ ስለሆነ አሁን ምንም የምፈራው ነገር የለም ስትል ነበርና ይኸው እሱ መጥቷል ማለት ነው። አንድም ለዛ ነው እየደነገጠች ያለችው።
እስቲ እኔ ሰላም በይኝ ቅድሚያ። እንዴ መጣት
ደንግጫለሁ እኮ።
ደህና ነሽ?
እኔ ራሴ አላውቅም። ምን ተፈጥሮ ነው
ማለት? ምን ተፈጥሮ ነው ማለት?
እንዴት መጣክ?
ያው እንግዲህ እንደዚህ ነው በ plane ማለት ነው የመጣው። ያው ምክንያቱም የሀይሚ ነገር ሆኖ ነው የመጣው። መምጣቱ በጣም በጣም ትክክል ነው ማለት ነው። ምክንያቱም ነገሮች መፍትሄ ያገኛሉ። መፍትሄ ለማግኘት ደግሞ የግድ ብሩኬ መምጣት ነበረበት። መምጣት ይመሰገናል። በቃ
ነቅተሻል ግን?
ነቅቻለሁ። ምንድን ነው ማለት? እንዴት ማለት? እኔ እንዳትመጣ ማንንም ማየት አልፈልግም።
ለምን?
መጀመሪያ እንኳን ሰላም መጣ፣ ግን ደግሞ አስፈላጊ አይደለም።
አልነቃችም።
ተቀምጬ ሰታ ለመ
አሁን እንግዲህ ብሩኬ አሁን እንግዲህ አጠገቧ ቁጭ ብለህ መጀመሪያ ተሽሎሻል ወይ ብሎ ይጠየቃል። ቅድሚያ እሱ ነው መሆን ያለበት። አንተ ቁጭ ብለህ ለምን እንዴት ማለት አሁን ነገሮችን ሁሉ ስለሰማ እሷ ባሰበችበት ተረዳላት። ቢያንስ ከዚህም በኋላ ግን እንዴት protect ን ማድረግ እንዳለብህ ከእሷ ጋር ማውራት ነው የሚያስፈልገው። ተረጋግተህ ቁጭ ብለህ መረጋጋት ያስፈልጋል ማለት ነው።
መጀመሪያ ለምን ሄድክ? አሁን ለምን መጣ? የኔ ጥያቄ ነው እሱ።
መጀመሪያ ለምን ሄድክ? ለምን ትኛለህ? መብቴ እኮ ነው የሚሄድ።
አያችኋል፣ እዚህ ጋር ጥፋት ነው።
እና ታዲያ ስንት ነገር ጠይቄሽ ነበር
እስኪ የፊትዋ ማንችላት
ነው ወይ?
አሁን እንግዲህ አንተም aggressive እሷም aggressive ሆኖ ነገሮቹን መፍታት አይቻልም። ነገሮች መፍታት የሚቻለው አንተ ቢያንስ ነገሮቹን ጥፋተኛ አጠፍታለች፣ እሺ፣ ስለዚህ ተረጋግተህ ነው እሷን ማውራት ያለባት። አሁን ህመም ላይ ስለሆነች ቢያንስ ለመቆጣት እንኳን ያው ያለችበትን ሁኔታ መረዳት መቻል አለብን።
ሄዴ ነው ወይ ገረመሽ?
አዎ፣ ምክንያቱም ሳትናገር ድንገት ነው የሄድከው።
ውሃ ጠጪ እስኪ።
እና ታዲያ እዚህ እኔ እኮ ብኖርም ባልኖርም እኮ ምንም አልጠቅምሽም ነበር አይደል? እንዴ እኔ
ብሩኬ መጀመሪያ እኔን አልጠየቅከኝም።
እንዴ 1 ሚሊዮን ጊዜ አንዴ የጠየቅኩሽ እንዴት ነው አልጠየከኝም የምትይኝ? እንለያይ እኮ ያልሽኝ አንቺ ነሽ እኮ አይደል? እኔ አንቺ
አዎ መጠየቅ ጠይቋታል። እንግዲህ ልትነግረውም ስንት ጊዜ መታለች። በቃ ዛሬ ምነግርህ ነገር አለ እነግርሃለሁ እያለች ብዙ ጊዜ መታለች፣ ግን መናገር አልቻለችም። እና ብሩኬ እንግዲህ ያበሳጨው እሱ ነው። ግን እሱ አሁን already ያለፈ ነገር ነው። ምክንያታዊ ናት በቃ። ምክንያቱም እነሱን protect ለማድረግ ነው፣ እነሱን ከአደጋ ለመጠበቅ ስለሆነ ቢያንስ ሊረዷት ይገባል።
ጠይቅ እኮ ነው የመጣሁት።
ድንገት ሄድክ፣ ድንገት መጣ። ምን አይነት ቀልድ ነው የምትቀልዱት እናንተ?
እኔ እኮ አንቺ ትቀርሚያለሽ ብዬ ነው ስንት ነገር አቋርጬ የመጣሁት።
በቃ መምጣት አልነበረብህም። ምክንያቱም መጀመሪያ ጉዳይ አስበልጠህ ነው የሄድከው እኮ አይደለ እንዴ? እኔን ሳት
መጀመሪያ እሺ፣ እኔ ከመሄዴ በፊት ከአንቺ ጋር እኔ ምን ነበረኝ? ምንም በቃ አብቅቶ ነበር የኔና አንቺ ነገር። ለምንድን ነው የምጋፈጠው? እኔ ምን ነግረሽ ልጋፈጥ? ምን ብለሽኝ ሄድልኝ እኮ ነው ያልሽኝ። ኧረ
አዎ መጋፈጥ ነበረብህ። እኔ አሁን እንደ አንድ ወንድ ልጅ የምነግር ነገር እሱ ነው። በቃ መጋፈጥ ነበረብህ። ስለነገረችና ስላልነገረች አይደለም። ቅድም እንዳልነው እንግዲህ አንዳንዴ practical የሆነ ነገሮችን ማየት ያስፈልጋል አይደለ? በቃ እሷ ልቧና ድርጊቷ አይገናኝም ነበር። በቃ እንትኑ ማለት ስላችሁ በድርጊት ከብሩኬን ላይ ነው በቃ አልፈልግም ነው በቃ እኔ አልፈልግም ምክንያት የለውም። ልቧ ግን እየመጣ እሱ ጋር ነበረ አይደለ? ብዙ ቪዲዮዎችን እንግዲህ ስናይን የቆየ ነው አይደለ? ስለዚህ ያንን ነገር መረዳት ነበረበት ብሩኬ።
እኔ እንደዚህ የመሆኔ ምክንያት እኮ እናንተ ናችሁ።
ምን አደረገ? እኔ ምን አደረገ?
ፈልጉ አንተ ነህ መጀመሪያ የምታውቀው ሁሉንም ነገር።
እንግዲህ ለእናንተ ብዬ ነው።
እኛ ምን አጠፋን? ምን እየዋሸሽኝ አንሶ ደግሞ ጥፋተኛ ልታደርጊ ነው?
ለምንድን ነው የዋሸሁህ? እኔ ለአንተ ብዬ እኮ ነው ሁሉንም ነገር የዋሸሁህ።
ምንም አላውቅም። ምን እሺ፣ ለእኔ ምን ብለሽ ነው ያደረግሽው? መልሽልኝ። ምን ብለሽ ምንድን ነው?
ያው አንተን ለመጠበቅ ነው እንግዲህ እንደሰማው ነው። ቪዲዮውን እኮ ሰምተዋል ብሩክ። አሁን ትላንትና የተናገረችውን ነገር ሰምተዋል። አንድም የመጣው እሱን ሰምተህ ነው አይደለ? ስለዚህ አሁን ቢያንስ ማለት ነው እሷ ያለችበትን ሁኔታ ተረድተህ ጭቅጭቁ ማቆም ነው የሚሻለው።
እና የፈለገ ነገር አልፈልግም ልበልህ ሳትናገር ትሄዳለህ።
ከህይወቴ እኮ ወጣ ነው ያልሽኝ።
ነን እንዴ? እኔ እናንተ ጠላቶች ነን ወይ?
አይደለም ለአንቺ ለማንም ሳልናገር ነው የሄድኩት። ገብቶሻል? ይሄ በጣም ተራ ነገር አይደለም አይደል?
አዎ ተራ እንዴት ተራ ነገር ሊሆን ይችላል? ተራ ነገርም ሊሆን አይችልም በፍጹም።
ዋሸሽ ምናምን እኔ ወልጄ ደብቄሃለሁ እንዴ? ወይስ ምንድን ነው ይሄን ያክል እንዴ? ወይስ አግብቼ ደብቄሃለሁ?
ብሩኬ ተረዳት።
አሁንም እኮ ምን እሺ፣ በእኔ ነው የመጡብሽ ታያለሽ። ስሚ፣ እሺ፣ እኔ አንቺን ይኸው እግዚአብሔር ይመስገን
እንደዛ አይደለም። እንደ ሕፃን ልጅ አትሁኑ። ቁጭ ብላችሁ አውሩ፣ ተነጋገሩ።
እንግዲህ ማሂ በመሀል ተጨንቃለች። እውነት ትክክል ነው እሷ እያለች ያለችው። እንዲህ በጩኸት ሊግባቡ እንዴት ይችላሉ? ሰው በጩኸት ሊግባባ አይችልም አይደለ? ስለዚህ በቃ ተረጋግታችሁ ቁጭ ብላችሁ አውሩ፣ ችግሩ ይፈታል ነው እና እንደሚፈታ ደግሞ ምንም ጥርጥር የለውም። ያው ይሄ የመጀመሪያ ስለሆነ
ሁሉንም ነገር የተናገርኩት አንተ እዛ ስላለህ ነው። ለምን መጣሽ? ለምን መጣሽ?
አያችሁ አይደል ቤተሰቦች? ስለዚህ
ምን ይፈጠራል?
እሷ የተናገረችው የተናገርኩት አንተ እዛ ስላለ ነው፣ ለምንድን ነው የመጣኸው ነው በቃ። ምክንያቱም ትላንትና ስትል ነበረ እሱ ብሩኬ ውጪ ስለሆነ አሁን በቃ የትም አያገኘውም ነው ብላ የተናገረችው እና አሁንም ያስጨነቃት ነገር የብሩኬ መምጣት ያስጨነቃት ነገር እሷ ምንድን ነው እንዳይጎዳ ስለፈለገች ነው። ሌላ ነገር አለ በቃ።
ጥፋተኛ ሆነህ አይደለም እኮ ግን
በስነ ስርዓት በእናትህ። ሲፈልግ ይሄዳል፣ ሲፈልግ ይመጣል።
ልክ እያደረገች አይደለም። በቃ ነው እንዲህ ተው ምናምን እያልሽ የልብ ልብ አትስጫ። ልክ እያደረገች አይደለም ልጅቷ።
አይደለም።
ውጣ ውጣ።
ቆይ አንዴ በማርያም ልስማ ብቻ። እሺ ላዳምጥ። እሺ ምን ማለት ነው? ምንም ልበል? እኔ ሰው እኮ ነኝ። እኔም ይሰማኛል።
ሲሻላት እናወራለን በቃ።
እውነት ነው። አዎ ይሰማሃል። ምክንያቱም የእሷ ህመም እንደሚሰማ ምንም ጥርጥር የለውም። ይሄ ነገር እንደሚያበሳጭ ደግሞ ምንም ጥርጥር የለውም።
አንድ ነገር ሳላረግሽ ጎዳት፣ አንድ ነገር ክፉ ነገር ሳልናገርሽ ጎዳት የተባልኩት ይበቃል። ራሷን ጭንቀት ውስጥ ከታ እኮ አስናቀች። አሁን ስሚኝ፣ እሺ አሁን ስሚኝ። እኔ
ይሄ ማስናቅ ምናምን የሚባለው ነገር እንኳን እንደው ቢቀር ይሻላል። ማለት እንደዛ አይደለም፣ እንደዛ ማሰብ አይጠበቅብህም።
እናንተን ለመጠበቅ ነው ዋጋ የከፈልኩት እያለች እና እኛን አስናቀች። አንዳንድ ጊዜ እንግዲህ በአንድ በኩል ጥሩ ስታደርጉ በአንድ ሰው ደግሞ የሚወስድበት መንገድ ደግሞ የራሱ የተለየ እይታ ስላለው
ትንሽ ምናምን ካልፈለግሽ እኔ አላገኝሽም። ስሚኝ፣ የመጣሁበት ጉዳይ እኔ ልጁ ምን አልሽኝ እኮ ራስሽ። እኔ አንቺን ብዬ እኮ ነው የመጣሁት። አንቺን ብዬ ነው የመጣሁት። ስነ ስርዓት ይኑርሽ።
ሲጀመር ወንዶች የምትባሉ ፍጥረት ማየት አልፈልግም። ውጡልኝ ከዚህ።
እስከ ወዲያኛው ሸኝልሻለሁ ልጁን። እኔ ከአንቺ ጋር ያበቃልኛል። ልጁ ኧረ ላይ
በዚህ እንግዲህ በዚህ ደረጃም ባይሆን ጥሩ ነው። ልጁ ያው ሌላ ወንጀል ውስጥ መግባት አስፈላጊ አይደለም። Already ደፋር ቢሆን ፊት ለፊት ስለሚመጣ እንደዚህ ፈሪ ሰው ደግሞ በዚህ ደረጃ መሄዱ አስፈላጊ አይደለም። ብሩ ግድ የለህም።
እያስጨነቀሽ ያለው እኔ እንተያያለን ከልጁ ጋር፣ ከአንቺ ጋር ግን ጉዳይ አይኖረኝም። በቃ።
ቤተሰቦች ይህንን ይመስላል እንግዲህ እንዳያችሁት ነው። ብሩኬ እና ሃይሚ መግባባት አልቻሉም፣ መደማመጥም አልቻሉም። በሚቀጥለው ቪዲዮ እንግዲህ ተስማምተው ወይም ተግባብተው ይመጣሉ ብዬ አስባለሁ። ያንን ከስር ከስሩ ጠብቀን ወደ እናንተ እናደርሳለን። የተከበራችሁና የተወደዳችሁ ቤተሰቦቻችን ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በሚቀጥለው በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበላላለሁ። ወዳችኋለሁ፣ አከብራችኋለሁ። ቻው።